السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد። የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ ይህ በርቀት የምንሰጠው ትምህርት ሁሉን ነገር የዳሰሰ የቁርአን ተፍሲር፣ የሐዲስ ትምህርት፣ የፊቂህ፣ ተርቢያ፣ ዓቂዳ፣ ሲራ ትምህርቶችን ያካተተ ትምህርት በመሆኑ ሁላችሁም ታድላችኋል፣ ታድለናል። አላህ ይህንን ኒዕማ ያስቀጥልልን። ከዚህ የበለጠ ደግሞ ትልቅ እድሉን አላህ ይክፈትልን። የአላህን ዲን በቀላሉ የምንማማርበት ትልቅ እድል ይመስለኛል እና ይህንን ሐዲስ በተመለከተ ይህንን የሐዲስ ትምህርት አብረን እንከታተል ኢንሻአላህ። ዛሬ የምነሳው ከሶስተኛው ሐዲስ ነው። በመጽሐፋችሁ መሰረት ሶስተኛው ሐዲስ ነው። ሐልቃው ግን የትምህርት ቀኑ ግን አምስተኛ ቀን ነው። የዚህ ሐዲስ ዋናው ዘጋቢ ሁለተኛው ሐዲስ ላይ ከዚህ በፊት ባሳለፍነው ሐዲስ ላይ የተናገርናቸው የአቡ ሐፍስ ዑመር ብን ኸጣብ أمير المؤمنين خليفة رسول الله أحد العشرة المبشرين بالجنة የሆኑት ዑመር ብን ኸጣብ ናቸው። عن عمر بن الخطاب رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى دنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. متفق عليه። ይህንን ሐዲስ ነው ዛሬ የምናየው። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ይላሉ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢነማ አልአዕማሉ ቢንያት፣ የአንድ ተግባር ተቀባይነቱ የትኛውም ተግባር ተቀባይነቱ በንያ ነው። ኢነማ ሲሐቱ ልአዕማል ቢንያት፣ አንድ ነገር ትክክለኛ ሊሆን የሚችለው በነየተው ነው፣ በማሰቡ ነው። አስቦ ካልሰራው አይሆንም። ላ ዐመለ ኢላ ቢንያ። ኢነማ ከማሉ ልአዕማል ቢንያት ያሉ ሰዎች አሉ። የአንድ ነገር ተግባር የተሟላ የሚሆነው በንያ ነው ብለዋል። ላላ፣ ኢነማ ሲሐቱ ልአዕማሊ ቢንያት የሚለው ነው ጥሩ። የትኛውም ስራ ንያ ከሌለው ዋጋ የለውም። ወኢነማ ሊኩል ምሪኢን ማ ነዋ፣ እያንዳንዱ ሰው ያሰበው አለው። ስራው አንድ ሆኖ ተግባሩ አንድ ሆኖ የነየተውን ነው የሚያገኘው። ጉድ! ለዚህ ብለው ወደፊት ምሳሌ ሰጡ። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ፣ ስደቱ ወደ አላህና ወደ መልእክተኛው የሆነ ስደቱ ወደ አላህና ወደ መልእክተኛው ነው የሚሆነው። ያሰበው እሱ ነዋ። ወመን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ደግሞ ዱንያን ለማግኘት ፈልጎ ዱንያን ሊያገኝ ፈልጎ ኢላ ዱንያ ዩሲቡሃ ሊያገኛት የፈለጋትን ዱንያ ለማግኘት አስቦ የሄደ ወይም ሊያገባት የፈለገን ሴት አስቦ የሄደ ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ፣ ኢላ ዱንያ አው ኢላ ምርአ አላሉ። መድገም አልፈለጉም። የሚደገመው የአላህ ስብሓነሁ ወተዓላ እና የነቢዩ ሰለላሁ ዐለይሂ ወሰለም ስም ነው እንጂ ወደ ሴት የመጣ ወደ ምናምን የመጣ እንዴት ይባላል? ፈመን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ።
እንግዲህ ይህ ሐዲስ ቃል በቃል ካየነው ኢነማ ማለት መወሰኛ ቃል ነው። ኢነመል አዕማል ስራ ማለት ማለት ነው። ንያ ማለት ንያት መነየት ማለት ማሰብ ማለት ነው። በቃል መናገር አይደለም። አስበህ ለመስራት መወሰን ማለት ነው። አልቀስዱ ወልዓዝሙ ዐላ ዐመሊማ ነው። አንድን ስራ ለመስራት ማሰብ ማለት ነው። ታዲያ ምን አሉ? ኢነመል አዕማሉ ቢንያት ብለው ወኢነማ ሊኩል እምሪእን ማ ነዋ። ኩል ማለት ያው ሁሉም ማለት ነው። እምሪእ ማለት ሰው ማለት ነው። ኢንሳን ማለት ነው። ما نوى ما تمناه ما نواه ما قصده ማለት ነው። ما عزم عليه። ሂጅራ ማለት ስደት ማለት ነው። አገር መልቀቅ፣ ከአንድ መሬት ወደ አንድ መሬት መሄድ፣ ከአንድ አገር ወደ አንድ አገር፣ አንድን ቤተሰብ ትቶ ወደ ሌላ ቤተሰብ መሄድ ይባላል። ሀጅር ማለት ነው መቁረጥ፣ መለየት፣ መራቅ እንደማለት። በሸሪዓ የኩፍርን አገር ትቶ ወደ ኢስላም አገር መልቀቅ ማለት ነው። ቤተሰብም ባይሆን ምንም ባይሆን ኩፍር ያለበት ቦታ ላይ እንደ ልቡ መንቀሳቀስ አልቻለም። ወደ ኢስላም ሀገር ጥሎ ከሄደ ሙሃጅር ይባላል። ፊትና ፈርቶ የአላህን ዲን በደንብ መተግበር ስላልቻለ። يصيبها يتزوجها የሚለው ነገር ሲፈት ነው። إلى دنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه ጀዛኡ እዚያው ላይ ነው ማለት ነው። ከዚህ የተለየ አማራጭ አይኖረውም ማለት ነው የሚያሰበው። ይህ ሐዲስ ሰበብ አለው። ዋናው ሐዲስ መነሻ አለው የተባለበት አንድ የሚወዳት ሴት ስደት ሄደችበት። አንድ ሰውዬ ብዙም ለዲኑ ብሎ ሳይሆን እሷን ተከትሎ ሄደ። እሷ መዲና ሄደች። ከዚያ በኋላ ሰው መሃጅሩ ኡሚ ቀይስ እያለ ማውራት ጀመረ። ለኡሙ ቀይስ ብሎ የተሰደተ እንደማለት ነው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ስደቶች ሁለት አይነት ናቸው። ለአላህ የሆኑ አሉ፣ ለግል ስሜት ለግል ፍላጎት የሆኑም አሉ ብሎ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ነገራቸውና በዚህ መልክ ነገሩ። ፈመን ካነት እርግጥ ሐዲሱ እዚህ ያወራው አጠር ባለው ሪዋያ ነው። ቡኻሪ ሁለቱ ቦታ አውርቶታል። አንደኛው በዚህ በተቆረጠ መልኩ መሀል ላይ የተወ፣ በሌላው ደግሞ ያን ጭማሪውን የጨመረ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ፈሂጅረቱሁ ኢለላሂ ወረሱሊህ ይህን ያስቀደሙት። ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ በሚል ይሄ ሐዲስ ኸይር የተባለን ሁሉ የሚያጠቃልል ሐዲስ ነው። ሙእሚን የሆነ ሰው ራሱን ነፃ ማውጣት የፈለገ ሰው ማዕናውን ማወቅ ያስፈልጋል። የዚህን ሐዲስ ማዕና በደንብ መልእክት ተረድቶ መልእክተኛው ያሉትን በዚህ ሐሳብ ላይ ምን እንደፈለጉበት አውቆ በህይወቱ ላይ በመተግበር ራሱን ማስተማርና ማዘጋጀት ያስፈልጋል። በየትኛውም አጋጣሚ ላይና በየትኛውም ሰዓቱ ላይ ማትኮር ያለበት በዚህ ሐዲስ ማዕና ነው። ወንድሞች፣ ተማሪዎች፣ ልጆቼ፣ ብዙ ሰዎች ምንም አይነት ንያ ሳይኖራቸው ገንዘባቸውን አባክነው፣ ጉልበታቸውን አድክመው፣ ጊዜያቸውን ፈጅተው ፋይዳ ቢስ የሚሆኑ አሉ። ለምን? ንያቸው ስላላስተካከለ። ወቀዲምና ኢላ ማ ዐሚሉ ወሀል ኑነቢኡኩም ቢልአክሰሪነ አዕማላ። እነዚህ የምንላቸው የቁርአን አያዎች እኮ የሚያሳዩት ይህንን ነው። ስለዚህ ንያውን ያስተካከለ ሰው ተሳክቶለታል። አንደኛ ለአላህ ስብሓነሁ ወተዓላ ለብቸኛ አምላኩ አላህ ራስን ማስገዛትን ያገኛል። ይሄ ደግሞ የትኛውም ንግግር የትኛውም ተግባር ፋይዳ እንዲኖረው ዋጋ እንዲኖረው መሰራት ያለበት ነገር ነው። በውስጥም ለአላህ ስብሓነሁ ወተዓላ ስራውን ፍጹም አድርጎ በዛሂር የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ተከትሎ የሰራ ሰው ስራው ኢንሻአላህ መቅቡል ነው የሚሆነው። የትኛውም ስራ በንያ እንጂ አይሆንም፣ ምንም አጅር ፋይዳ የለውም። አንድ ስራ ትክክል ነው ወይ ተበላሽቷል የምንለው ከንያው ተነስተን ነው። የሚጎለውም የሚሞላውም ከስራ ከንያው ተነስቶ ነው። አንድን ኸይር ሊሰራ አስቦ የአላህን ስብሓነሁ ወተዓላ ውዴታ ፈልጎ አላህ ፊት ሲቀርብ እንዲኮራበት አጅር እንዲያገኝበት ነይቶ ያደረገ ሰው አላህ ስብሓነሁ ወተዓላ ከፍተኛውን ምንዳ ይሰጠዋል።
ንያው የጎደለበት፣ የቀነሰበት፣ የወረደበት ሰው ደግሞ እንደዚሁ አጅሩ ዝቅተኛ ይሆናል። ንያውን ከአላህ ስብሓነሁ ወተዓላ ሌላ ላለ አካል ያደረገ በጣም ብዙ ኸይር ነው ያመለጠው። የነየተውን ሊያገኝ ይችላል። እዚህ ዱንያ ላይ የሚፈልገውን ነገር የፈለገውን ሊያገኝ ይችላል። ላያገኝም ይችላል። የፈለገውን አላህ ይሰጠዋል ማለት አይደለም። ያረገውን ሁሉ ይሰጠዋል ማለት አይደለም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ ፈሂጅረቱሁ ኢለላሂ ወረሱሊህ ወመን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ አው ኢምራአትን የንኪሑሃ ፈሂጅረቱሁ ኢላ ማ ሀጀረ ኢለይህ በሚል በምሳሌ ያመጡት፣ በምሳሌ ያስቀመጡት ለዚህ ብለው ነው። ዱንያዊ ነገር ፍላጎቱ የሆነ ሰው ውጤቱ ምን እንደሆነ አይተናል። ሱብሓነላህ። ስለዚህ ብዙ ሰዎች፣ ብዙ ወንድሞች ስራ በመስራት ላይ ትጋት እንዳለን ሁሉ በኢኽላስ ላይ ብዙ ችግሮች አሉ። ሱብሓነላህ። ፈመን ካነት ሂጅረቱሁ ኢላ ዱንያ ዩሲቡሃ ካሉ በኋላ ሴትን ለብቻ ለምን ታነሱት? ሁሉም የማይረባ ንያ ነው፣ ደካማ ነው ለማለት ነው። ፋይዳ ቢስ ነው ለማለት። ብዙ ሰው ደግሞ ከአገር አገር የሚሰደደው በተለይ የጾታ ልዩነቱን የሚያስፈልገው ሰው ለሚስት ብሎ ወይ ለባል ብላ የሚሰደዱ ብዙ ሰዎች መኖራቸውንም ለመጠቆም ነው። ይህ ሐዲስ ብዙ አስተምሮቶች አሉት። ኢነመል አዕማሉ ቢንያት ብዙ አስተምሮቶች አሉት። ከነዚህ አስተምሮቶች መካከል የኢስላም መሰረታዊ መመሪያዎችን በስሩ ካካተተና ብዙ አስተምሮች ካሏቸው ሐዲሶች አንዱ ነው። እንዲያውም አንዳንድ ዓሊሞች ምን ብለዋል ይባላል፣ የኢስላም መመሪያዎች በሁለት ሐዲሶች ላይ ነው የተመሰረተው። አንዱ ይሄ ሐዲስና ኢነመል አዕማሉ ቢንያትና የዓይሻ ሐዲስ ሁለተኛው መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚለው ሐዲስ። ሱብሓነላህ። ይሄ ሐዲስ አዕማል አልቁሉብ የልብ ተግባራት ካካተቷቸው መሰረታዊ ነገሮች ዋናው ነው። በተለይ ለውስጣዊ ስራዎች ይሄ ሐዲስ መመዘኛ ነው። ኢነመል አዕማሉ ቢንያት፣ ስራ የተባሉ ሁሉ፣ ስራ የተባለ ነገር በሙሉ ከውስጥህ ባለው በንያህ ነው፣ በሳቤህ ነው፣ በሱ መሰረት ነው የሚሆነው። የላይኛውን ተግባርህን ደግሞ ለማስተካከል መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ነው። የእኛ ትእዛዝ የሌለበት ስራ የሰራ ሰው አዕማሉሁ መርዱዳ ነው። ሱብሓነላህ። እዚህ ላይ እንዲያው ትምህርታችንን ሰፋ አድርገን ለመመልከትና ራሳችንን ሙራጃዓ ለማድረግ ይጠቅመን ዘንድ ንያ ማለት ምን ማለት ነው? ንያ ማለት ወደ አላህ ስብሓነሁ ወተዓላ ለመቃረብ በማሰብ የምንነይተው የምናስበው ነገር ነው። የአላህን ውዴታና ምንዳውን በመፈለግ የምንተገብረው ነገር ነው። ስለዚህ ሶስት ነገሮችን ያካትታል። አንደኛው ንየቱል ዐመል፣ ንየቱ አልዐመል ስራውን ማሰብ፣ ንየቱል መዕሙል ለህ የሚሰራለትንም አካል ማሰብ። አሁን ንየቱል ዐመል ማለት ራሱ ሲሰራ ማለት ነው። ንየቱል መዕሙል ለህ ማለት ለአላህ ማለት ነው። በትክክል ለአላህ እየሰራ ነው ወይስ አይደለም ብሎ ማለት ነው። ስለዚህ ስራውን መነየት ማለት የዒባዳ አይነቶች በሙሉ ሳትነይታቸው አይሆንም። ለምሳሌ ሶላት ልትሰግድ ፈለግ፣ ምን ሶላት ነው የምትነይተው የምትሰግደው? ዙሁር ነው፣ ዐስር ነው፣ ሱና ነው፣ ፈርድ ነው፣ ጀናዛ ነው፣ ምንድን ነው? የሶላት አይነቱን ልትነይት ይገባል። ሁለተኛው ንየተል መዕሙል ለህ ለሱ የሚሰራለት የምንለው ደግሞ በኢኽላስ ነው ወይስ ለሌላ ሰውም ታስባለህ? አላህ ፊት እንደቆምክ እርግጠኛ አምነህ ነው ወይስ የሆኑ ሰዎች እንዲያዩህ እንዲያወሩልህ ፈልገህ ነው? አላህ ስብሓነሁ ወተዓላ በቁርአን እንዲህ ይላል፣ وما أمروا إلا ليعبدوا الله مخلصين له الدين። ማንኛቸውም አልታዘዙም አላህም በፍጹምነት እንዲያመልኩት እንጂ። وما أمروا إلا ليعبدوا الله مخلصين له الدين። በሌላ አያ ألا لله الدين الخالص፣ ألا አዋጅ ስሙ አለ አላህ፣ ስሙ አሰሙ፣ ሁላችሁም አዳምጡ። لله الدين الخالص፣ ንጹህ ፍጹም ዲን ለአላህ سبحانه وتعالى ብቻ ነው ይለናል አላህ سبحانه وتعالى። አንዱን ዒባዳ ከሌላ ዒባዳ መለየት ያስፈልጋል። ለምሳሌ ጀናባ የሆነ ሰው የሚታጠበው የሰውነት ትጥበትና ሙቆት ቆሻሻ የሆነውን ለማስወገድ የሚታጠበው ትጥበት አንድ አይደለም። ልብስህን ነጃሳ ነክቶት ስታጠብና እንዲሁ ዝም ብሎ አቧራሁ ነክቶታል ቆሽሿል ብለህ የምታጥበው ትጥበት እኩል አይደለም። ጀናዛ ስታጥብና የሐይድ ትጥበት የተለዩ ነው። ለጁሙዓ መታጠብና ከሐይድና ከኒፋስ መታጠብ የተለየ ነው። ስለዚህ ሁላቸውም የራሳቸው የሆነ ንያ ያስፈልጋቸዋል። ለዚህ ነው አንዳንድ ጊዜ በንግድ ዓለም ላይ ስናይ ዛሂሩ ስናየው ትክክል የሚመስል ውስጡ ንያው ግን ስለተበላሸ ገደል ይዞ የሚገባ የስራ አይነቶችን የምናገኝ። ለምሳሌ በያለንበት ሁላችንም የምናውቀው ሶላት ሲሰግድ የሶላት አቋቋም የቆመ ሰው ሶላት እየሰገደ ነው ብለን ነው የምናስበው። ግን ንያው ውስጡ ባዶ ከሆነ፣ ውስጡን አላሟላስ ከሆነ ምን እናደርገዋለን? ውዶ ሳያደርግ ቢሆን ምን እናደርጋለን? ውዶ የሌለው ሰው ወይም ሙስሊም ያልሆነ ሰው ሶላት ቢሰግድ ዛሂሩ እኛ የሰገደ ይመስለናል እንጂ ውስጡ የለም። فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله፣ ይሄ ነው አንዱ። ስለዚህ ስራዎች የሚከብዱበትም አጅራቸው የሚያድግም ከዚህ የተነሳ ነው። አላህ سبحانه وتعالى በቁርአን ውስጥ إنفاق في سبيل الله፣ ለአላህ ዲን ሲባል መስጠትን በተመለከተ በቁርአን እንዲህ ይላል፣ مثل ما ينفقون في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء ይላል። مثل ما ينفقون في سبيل الله፣ በአላህ ዲን ላይ ለአላህ ዲን ብለው የሚሰጡ ሰዎች ያላቸው አጅርና ምንዳ በጣም ከፍተኛ ከመሆኑ የተነሳ كمثل حبة፣ አንድ ፍሬ እንደዘራ ሰው ነው። ያቺ አንድ ፍሬ ሰባት ቀንዘሎችን አወጣች። ሰባቱ ቀንዘሎች እያንዳንዳቸው መቶ መቶ ፍሬ ቢያፈሩ በአንድ ፍሬ ስንት አገኘ ማለት ነው? 700። ልክ ኸይር ስራ የሚሰራ ሰው ንያው ካማረ ልክ 700 እንደሰራ ነው የሚገኘው። ቀጥሎ ምን አለ? والله يضاعف لمن يشاء፣ አላህ እንዲያውም ለፈለገው ይጨምርለታል፣ ይደማምርለታል። ሱብሓነላህ፣ በጣም ደስ የሚል ነገር ነው። ይሄ በምንድን ነው እንዲህ ሆነው? ለምንድን ነው የሚጨመረው? አንዱ 700 አግኝቶ ሌላው ከዚያ የበለጠ ለምንድን ነው የሚያገኘው? አንዱ 10 አግኝቶ ሌላው 20 የሚያገኘው ለምንድን ነው? በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉ ታውቃላችሁ። ሰዎች አንድ ላይ ሶላታቸውን ሰግደው ከመካከላቸው አንዱ የሶላቱን አንድ ዘጠነኛ የሚያገኛል አሉ። አንድ አስረኛ የሚያገኛል አሉ። አንድ ስምንተኛ የሚያገኛሉ። ምንድን ነው ልዩነታቸው? አንድ ሶፍ ላይ ሰግደው በአንድ ኢማም ሰግደው የሶላት አይነቱ አንድ ሆኖ ሁላቸውም ውዱ አድርገዋል። ሁላቸውም ሸርጡን ሩክኑን አሟልተዋል። ምንድን ነው የጎደለው? ኢኽላስ ቀር ጠፍቷል ማለት ነው። ኹሹዕ የለም ማለት ነው። ልዩነታቸውን አንድ አስረኛ፣ አንድ ዘጠነኛ፣ አንድ ስምንተኛ፣ አንድ ሰባተኛ እያሉ እስከ መጨረሻው ድረስ እስከ ግማሽ ድረስ አደረሱት። ሙሉ የሚያገኝ ያለ አይመስለኝም። አላህ ይድረስልን፣ አላህ ይድረስልን። قد أفلح المؤمنون الذين هم في صلاتهم خاشعون ይላል አላህ። ንያ ሙባህ የሆኑ ነገሮችን ወደ ዒባዳ ይቀይሯቸዋል። የንያን ጉልበትና ጠቀሜታ የሚያሳየው ይሄ ነው። ሰዎች ለምሳሌ መተኛት ሲደክማቸው መተኛት፣ እንቅልፋቸው ሲመጣ መተኛት ምንም ችግር የለውም፣ የተፈቀደላቸው ነው። ሲርባቸው መብላት በጣም ከራባቸው እንዲሁም ይወጅባቸዋል። አይ እንዲያው ግን የምግብ አይነቶችን አማርጦ መብላት የተፈቀደላቸው ነው። እነዚህኑ ግን በንያቸው የተነሳ ወደ ዒባዳ ሊቀየሩ ይችላሉ። ወደ ዒባዳ ሊለወጡ ይችላሉ። በመተኛቱ አሁን ረፍቴን አርፌ ሰውነቴን አጠናክሬ ከዚያ በኋላ ወደ አላህ ስብሓነሁ ወተዓላ ዒባዳ የማደርግበትን ጉልበት ለማግኘት ነው ብሎ ካሰበ ከአላህ ስብሓነሁ ወተዓላ ትልቅ አጅር ያገኝበታል። የአላህን ስብሓነሁ ወተዓላ ግዴታ፣ የቤተሰቦቹን ግዴታ፣ የኡማውን ኃላፊነት ለመወጣት ተኝቶ ተነስቶ በልቶ ተሻሽሎ እንዲህ ሐኪም ታክሞ ድኖ ይህንን ከነየተበት አጅር ያገኛል ነው። አያችሁ፣ ሙባሖችን እንኳን ወደ ዒባዳ ይቀይሯቸዋል በንያ የተነሳ። ስለዚህ ኢነመል አዕማሉ ቢንያት ሐዲሱን ዐዚም፣ በጣም ትልቅ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ ሐዲስ ተናገሩ። ሀብታሞች ኸይር ስራውን ሁሉ በሩን አጅሩን ወሰዱት አሏቸው ሰሓባዎች። እንዴት? እኛ እንደምንሰግድ እነሱም ይሰግዳሉ፣ እንደምንጾም ይጾማሉ። ግን እነሱ ብር ስላላቸው ሰደቃ ይሰጣሉ። እኛ ምንም ነገር የለንም፣ ቁልጭ ቁልጭ እያልን እንዲያውም ተሰዳቂዎችም ልንሆን እንችላለን ማለታቸው እኮ ነው። ስለዚህ ሀብታሞቹ የጀነትን በር ወሰዱት አሏቸው። ረሱል ዓለይሂ ሰላቱ ወሰላም እነሱን የምትበልጡበት ልንገራችሁ፣ እናንተ የሰራችሁትን አይነት ካልሰሩ በስተቀር የምትቀድሙበትን አሁን ንገሩን ያ ረሱላላህ። በቃ ሶላታችሁን ከሰገዳችሁ በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር፣ ተማመል ሚአ 90 ይሆናል። ይሄ 100 ማሟያው ደግሞ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ብላችሁ ይህን ካላችሁ እነሱ ያላችሁት እናንተ የምትሰሩትን ካልሰሩ በስተቀር ትበልጧቸዋላችሁ እንኳን ሊያንሱ ነው። እንዲያው እኛ መንላለን ብለው ቁጭ ብለው ሱብሓነላህ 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 ማለት ሲጀምሩ ተመልከቱ ልጆች፣ ሱብሓነላህ ሱብሓነላህ ማለት ሲጀምሩ እነሱም አብረው ሱብሓነላህ ሱብሓነላህ ማለት ጀመሩ። አሁን የሀብታም ተስቢሕ ነው የድሃ ተስቢሕ ነው በደንብ በኢኽላስ የሚባለው ንገሩኝ እስቲ። ድሃማ ተሎ የሆነ ወይ ዕቃ ሊሸጥ ይሆናል፣ ወይ በር ላይ የሚጠብቀው ሰው ይሆናል፣ ወይም ሩቅ ቦታ ይሆናል የሚሄደው፣ ተሎ ሰግዶ ብር ብሎ ነው የሚመጣው። ሀብታም ግን ቁጭ ብሎ ሹፌሩ ይጠብቀዋል፣ መኪናው ይጠብቀዋል። ምን ችግር አለው? ምን ቤቱ የሚያሯሩጠው ነገር የለም። ቁጭ ብሎ በተስቢሕ እንዲህ ሲያረጉ ለሰሃባዎች መጡና ያ ረሱላላህ ኧረ እኛ እንደምናረገው እነሱም አረጉ አሏቸው። ምን አሉ ረሱሉ ዓለይሂ ሰላቱ ወሰላም? ዛሊከ ፈድሉላህ ዩእቲህ መን የሻ። ይህማ አላህ የሰጠው ለባሮቹ የሰጠው ትሩፋት ስለሆነ ለፈለገው ይሰጠዋል አላህ። አያችሁ፣ በሱብሓነላህ። ሌላውን ልንገራችሁ። ነቢዩ ዓለይሂ ሰላቱ ወሰላም እኛ ሰደቃ የምንሰጠው ነገር የለንም። በምንድን ነው ሰደቃ የምንሰጠው? ዓላ ኩሊ ሱላመ ብኒ አደም፣ የአደም ልጅ በየአካሉ 360 መለያዎች አሉ፣ ሱላማዎች አሉት። ሱላማ ማለት መፋሲል መገጣጠሚያ፣ እንደዚህ አያችሁ፣ 1 2 3 4 5 6 7 8 9 ምናምን 10 እንደዚህ የተመልከቱት። አንድ እጀ ላይ እንኳን ስንት አገኘን? እናሳ ይሄ ሁሉ በየቀኑ በየቀኑ ሰደቃ ልሰድቅለት ይገባሃል። ከየት ነው የሚገኘው ሰደቃ ለዚህ ሁሉ? ለዚህ ሁሉ ሰደቃ ሱብሓነላህ ሰደቃ ነው። ላኢላሃ ኢለላህ ሰደቃ ነው። አላሁ አክበር ሰደቃ ነው። አምር ቢልማዕሩፍ ሰደቃ ነው። የደከመው ይህንን አትስራ ይህንን አድርግ ብሎ መምከር ለወንድም ሰደቃ ነው ብለው ብለው አዕማል ኸይሮችን ከነገሩ በኋላ ወፊ ቡድዒ አሐዲኩም ሰደቃ፣ ከትዳሮቻችሁ ጋር ግንኙነት በምታደርጉበትም እኮ ሰደቃ ታገኛላችሁ። እንዲህ አየእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅር፣ ስሜቱን አርክቶ ነው እንዲህ አጅር የሚያገኘው። ነቢ ስ ሰለም ምን አሉ? ይህንኑ ስሜቱን በሐራም ላይ ቢያውለው ኖሮ አካነ ዐለይሂ ውዝር፣ ወንጀል አልነበረበትም? አለበት። ታዲያስ በኸይር ላይ ከዋለው፣ በሐላል ላይ ከዋለው አጅር አለው አሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ለን تنفق نفقة تبتغي بها وجه الله፣ የአላህን ፊት ፈልገህ አንድም ስጦታ ወይም ነፈቃ አትሰጥም إلا أجرت عليها፣ አላህ አጅር የከፈለህ ቢሆን እንጂ። ሚስትህ አፍ ላይ የምታጎርሳት እንኳን ቢሆን፣ ለሚስትህ የምታጎርሳት እንኳን፣ አብራችሁ እየበላችሁ ቁርስ አድርገህ ለእሷ የምትሰጣት እንኳን ቢሆን፣ ሱብሓነላህ፣ ሚስትህን አጎረስካት አላጎረስካት ብዙ ይህን ያህል እንትን የለውም። ግን አጅሩ በዚህ በሙባህ ነገሮች እንኳን፣ በተራ ነገሮች እንኳን የሚገኝ ነው። إنما الأعمال بالنيات። በደንብ ተረዳችሁልኝ ይሆናል ኢንሻአላህ። የሚቀጥሉትን ጥያቄዎች አብረን ስናይ እንረዳ ይሆናል። ጥያቄዎች አንዱ የመጀመሪያው ጥያቄ የምለው እስቲ ንያ ግዴታ ነው ወይስ አይደለም፣ ግዴታ አስፈላጊ ነው አይደለም የሚለውን ጻፉ። ከጓደኞቻችሁ ጋር ቤት ውስጥ፣ ጎረቤት ውስጥ ካሉት ሼኾች፣ ከቴሌቪዥን አዳምጣችሁ፣ ከመጽሐፍ አንብባችሁ፣ ችግር የለኝም። ከየትኛውም ብቻ በደንብ ተከታትላችሁ ስለ ንያ ጻፉ። አረበኛ የዲን ትምህርት በደንብ እያነበባችሁ ወደ እናንተ ቋንቋ እየወሰዳችሁ ለመርዳት ሞክሩ። ኢኽላስና ሙታባዓ ፍጹምነትና ነቢዩ ሰለላሁ ዐለይሂ ወሰለም ተግባራቸውን መከተል የኸይር ስራ ሁሉ criteria ዎች ናቸው ብለናል። እስቲ ከቁርአንና ከሐዲስ ማስረጃዎችን ፈልግ እስቲ። የሰው ልጅ ነቢዩ ሰለላሁ ዐለይሂ ወሰለም በተከተለ መልኩ ዒባዳ ካላደረገ ዒባዳው ፋይዳ የለውም አይደለ? እሱን ንገረና በደንብ አስረዱ እስቲ ጻፊ አንቺ። የንያ ጉዳይ በፊቂህ ትምህርት ላይ ብዙ ቦታ ላይ ይጠቀሳል። እስቲ ንያ የሚወሳባቸው የሚፈለግባቸው የፊቂህ ትምህርቶች ላይ ንገረኝ እስቲ። ውዱ ነው፣ ሶላት ነው፣ ሐጅ ነው፣ ዘካ ነው፣ ፍቺ ነው፣ ጋብቻ ነው፣ ምንድን ነው? የት ቦታ ላይ ነው? እርሻ ነው፣ ንግድ ነው? ሙባህ ነገሮችን ወደ ዒባዳ የመመለስ አጋጣሚ በምን መልኩ ሊመጣ ይችላል? እስቲ ሁላችንም ራሳችንን እንፈትሽና ሙባህ የሆኑ ብንሰራቸውም ባንሰራቸውም የተፈቀዱ ነገሮችን በንያችን የተነሳ ወደ ዒባዳ ይቀየራሉ ያልናቸውን እነሱን ሲሞክሩ ምን ምን ምሳሌዎች፣ አንድ ሁለት ነገሮች እስቲ ምሳሌ ስጡኝ። ኢነማ የሚለው የአረበኛ ቃል ምን ማለት ነው? ኢነማ የሚል ቃል ኢነመል አዕማሉ ቢንያት፣ ኢነመል አዕማሉ ቢንያት። ንያ ማለትስ ምን ማለት ነው? ንያ ማለት ንያ ይኸው አረበኛ ነው። በአማርኛ ንያ ማለት ምን ማለት ነው? ንያ ማለት መናገር ማለት ነው። ሰዎች ብዙ ጊዜ ሶላት ሲሰግዱ نويت لله تعالى فرض صلاة الظهر أربع ركعات الله أكبر ይላሉ። ይሄ ንያ ውስጥ ይገባል? ኧረ አይገባም። እንዴት ይሆናል ንያ? ብዙ ስራዎቻችንን መች እንናገራለን? አሁን እናንተ ልታዳምጡኝ ቴሌቪዥን ላይ ቁጭ ብላችኋል። እስቲ ይህን ሰውዬ እናዳምጠው ብላችሁ ቁጭ ላይ እያያችሁ ግን ተናግራችኋል። نويت لله تعالى أن أتابع محمد زين في هذا الحديث ብላችኋል? አላላችሁም። ካላላችሁ ስለዚህ ንያ በቃል የሚነገር ሳይሆን በውስጥ የሚታሰብ ነው። የዛሬው ትምህርት ተከታትላችሁት ከሆነ ጠቃሚ ነው፣ ብዙ ታስቡበት ይገባል ብዬ አስባለሁ። እኔ እዚሁ ላይ አበቃለሁ። እናንተ ግን በተለያዩ መጽሐፍቶችና ከተለያዩ መሻይኾች ጋር ቁጭ ብላችሁ በዚህ ርዕስ ላይ ሰፊ ትምህርት እንድታገኙ ራሳችሁ እንድታዳብሩ አደራ እያልኩ እዚህ ላይ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።